ይስጥልኝ የዚህ ፕሮግራም አድማጮች፣ ይህ በሌባ ሻይ መረጃ እየቀረበ ወይም የቀረበ ዝግጅት ነው ማለት ይቻላል። በነሐሴ 2014 ተዘጋጅቷል። ጉዳዩ ወይም ርዕሰ ጉዳዩ ሀበሻን ይመለከታል። ሀበሻ ስለሚባለው የማህበረሰብ ክፍል በኢትዮጵያ እና ምናልባትም በኤርትራ ያለ የህብረተሰብ ክፍል ነው ሀበሻ። ሀበሻ ረጅም ዘመን በኢትዮጵያ ጉልህ ታሪክ ላይ ከፍተኛ ሚና የተጫወተ ነው። ምናልባትም ኢትዮጵያ የምትባለው ሀገር፣ በተለይም ሴሜቲክ ኢትዮጵያ የምትባለው ሀገር የሀበሻ ታሪክ ነው ማለት ይቻላል። አብዛኛው ታሪክ የሀበሻ ታሪክ ነው። የነገስታቶች ታሪክ የሀበሻ ታሪክ ነው። የጦርነቶቹ ታሪኮች በሙሉ ከተለያዩ የአጎራባች መንግስታት ጋር፣ ከተለያዩ civilizations፣ ከተለያዩ empires፣ ከነ Roman Empire ጀምሮ እስከ አረቦች፣ እስከ ቱርኮች፣ እስከ ግብጦች፣ እስከ ጣሊያኖች፣ አውሮፓውያን እንግሊዝን ጨምሮ ያደረገቻቸው ጦርነቶች፣ ያሸነፈቻቸውም የመከተቻቸውም ሁሉ በተለይ የሀበሻው ማህበረሰብ፣ የሀበሻው መንግስት ገድል ወይም ታሪክ ሆኖ ሊወሰድ ይችላል። የሀበሻ ረጅም ታሪክ ያለው ነው። ብዙ ቅርሶች፣ ውርሶች በኢትዮጵያ አኑሯል። ባህል አኑሯል። ጉልህ የሚባል ባህል የኢትዮጵያ ብቸኛ፣ በዓለም ላይ ብቸኛ የሆነው ባህል የኢትዮጵያው ባህል የሀበሻው ባህል ነው። የክርስትናው ባህል በህብረተሰቡ ላይ ከፍተኛ ተጽዕኖ አድርጓል። ዛሬ ኢትዮጵያውያን የተለየ ባህሪ ያላቸው፣ የተለየ ስነ ምግባር ያላቸው፣ የተለየ personality ያላቸው፣ በዓለም ላይ ልዩ ሆነው እንዲታዩ የሚያደርጓቸው በዓላቶች፣ ስነ ምግባሮች፣ ቋንቋ፣ ስነ ጽሁፍ፣ ኪነ ጥበብ፣ ሃይማኖት ሁሉ፣ ፍልስፍና ሁሉ የዚህ የሀበሻው ነው። የሴሜቲክ ኢትዮጵያዊቷ ሀበሻው ማህበረሰብ፣ ሀበሻው ታሪክ ልዩ ሆኖ የሚገለጽባቸው ባህሪዎቹ ናቸው። የሀበሻ ምግብ የሚባል አለ። የሀበሻ አለባበስ የሚባል ነገር አለ። እነዚህ ሁሉ ከዓለም ላይ ሀበሻን ልዩ ያደርጉታል። ኢትዮጵያን ልዩ የሚያደርጓት ናቸው። የቀን አቆጣጠር ለብቻው የሀበሻ አቆጣጠር አለ። የቀን አቆጣጠሩ በሙሉ season ኑ፣ ወሩ 13 ወር የሚባለው ጳጉሜን ጨምሮ የሀበሻው ገድል ነው። የሀበሻው ሀብት ነው። የሀበሻው ቅርስ ነው። እነዚህ ሁሉ ስነ ጽሁፍ ቅርስ ነው። በዓለም ላይ ካሉት ጥቂት ጥቂት ፊደል ካላቸው ሀገሮች ውስጥ አንዷ ኢትዮጵያ ነች። ይህም ግዕዝ ነው። ይህም የሀበሻው ቅርስ ነው ማለት ይቻላል። ሀበሻው በጣም በሚገርም ሁኔታ በዓለም ላይ አሉ ከሚባሉ ጥቂት ተጽዕኖ ፈጣሪ unique ከሚባሉት ህዝቦች ውስጥ አንዱ ነው። ታሪኩም ለ3000 ዓመት ምናልባት ከዛም በላይ ዘልቆ መጥቷል፣ ደርሷል፣ አሁን እስካለንበት ጊዜ ድረስ። አሁን ያለበት ሁኔታ ላይ ግን ምንድነው ነው? አሁን ያለበት ምን ላይ ነው ነው? በጣም በሚገርም ሁኔታ የሀበሻው መጨረሻ እነሆ አየነው። የሀበሻ ታሪክ፣ የሀበሻ ቅርስ፣ የሀበሻ ውርስ የተንኮታኮተበት፣ የሀበሻው ሞራል፣ ስነ ልቦና፣ ፍልስፍና በሙሉ ተንኮታኩቶ የወደቀበት ዘመን ላይ ደርሰናል። በሙሉ አፈር ድሜ በልቷል። ሀበሻውም ዛሬ የተዋረደ፣ የተሳከረ፣ ግራ የገባው፣ ለማኝ፣ ተሰዳጅ፣ ጦረኛ፣ ሟች፣ የክፉ ነገር ምሳሌ ከሆነ ቆይቷል። የሀበሻው ሕዝብ በስደት በአፍሪካ ሀገር፣ በመካከለኛው ምስራቅ፣ በአረቦች፣ አሜሪካ፣ አውሮፓ ሁሉ ሀበሻ የሌለበት እስር ቤት የለም ማለት ይቻላል። አፍሪካ ሳይቀር ከደቡብ አፍሪካ ጀምሮ ዛምቢያ፣ ታንዛኒያ፣ ኬንያ፣ በየትኛውም ሀገር ቢኬድ የሀበሻ እስረኛ የሌለበት ሀገር የለም። አረቦች ሳውዲ አረቢያ በቀዳማዊ ኃይለ ሥላሴ ጊዜ በዛን ዘመን ኢትዮጵያ ውስጥ ሻይ ቤትና ሱቅ የሚሰሩት ሳውዲ አረቢያዎች ነበሩ፣ ዘይት እስኪያገኙ ድረስ። የቀዳማዊ ኃይለ ሥላሴ መንግስት፣ የንጉሠ ነገሥታዊ መንግስት ለሳውዲ አረቢያ በተራቡበት ጊዜ ነዳጅ አግኝተው እንደዚህ ከመጥገባቸው በፊት ስንዴ ረድቷል። ስንዴ ረድቷል የቀዳማዊ ኃይለ ሥላሴ መንግስት። በዚያም የነሱን የቀዳማዊ ኃይለ ሥላሴ የሀገራቸውን የኢትዮጵያን ማንኛውንም አይነት ዜጋ ምንም አይነት ጥፋት ቢያጠፋ በሳውዲ አረቢያ የሞት ፍርድ እንዳይፈረድበት ቃል አስገብተዋቸዋል የሚል መረጃም አለ። ትውፊት ታሪክ እስከዚህ ዘመን ድረስ የምንሰማው ነገር አለ። እና ይሄ ነው ሀበሻ። ዛሬ ሁሉ ነገር አክትሟል፣ አክትሟል፣ ጠፍቷል። ሀበሻ ራሱን አጥፍቷል። Suicide ፈጥሯል፣ suicide አድርጓል። ላለፉት 30፣ 40፣ 50 ዓመታት ሲታገል ነበረ ራሱን ለማጥፋት። ራሱን በማጥፋት ጎዳና ላይ ነበር የነበረው። አሁን ግን የመጨረሻውን ፊሽካ ነፍቷል ራሱ ማለት ነው። ሀበሻው የእሱን dominance፣ የሴሜቲክ ኢትዮጵያ ስትሞት ሀበሻው ራሱ አብሮ ሞተ። ግን ሴሜቲክ ኢትዮጵያ የሞተችው ሀበሻ ራሱ ነው የገደላት። እንድትሞት ያደረጋት ራሱ ነው፣ ሀበሻው ነው፣ ማህበረሰቡ ነው፣ እዚህ ፖለቲካው ነው suicide እንዲፈጽም ያደረገው። ሁሉም መንገዶች ላለፉት 50 60 ዓመታት ሁሉም መንገዶች ጥፋት ነበሩ። ሀበሻው ራሱ የሚፈጽማቸው የሚያካሂዳቸው ጉዳዮች በሙሉ፣ ኪነ ጥበቡ ራሱ ሀበሻውን የሚያጠፋው ነበረ። ፖለቲካው እንደዛው፣ ስነ ጽሁፉ እንደዛው፣ ስነ ጽሁፍ፣ ፖለቲካ፣ ትምህርት፣ እነዚህ በሙሉ የሀበሻውን መቃብር የሚቆፍሩ ነበሩ። የሚከተላቸው ideology ዎች ከምዕራብ የመጡ ይኸውላችሁ፣ የሀበሻ ስልጣኔ፣ የሴሜቲክዋ ኢትዮጵያ ስልጣኔ የምስራቅ ስልጣኔ ነው። የምስራቅ ስልጣኔ ጥንት የነበረው የምስራቅ እነ ራሻን ይዞ፣ እነ ቻይናን ይዞ፣ እነ መካከለኛው ምስራቅ ምዕራብ ሀገሮች ድሮ በአክሱም ዘመን ምዕራብ ሀገሮች ገና አልተነሱም። ከዛ በኋላ ነው እንደገና እነሱ ያንሰራሩት የተነሱት። የምስራቁ civilization ክርስትና ሁሉ 10ኛው መቶ ክፍለ ዘመን ድረስ ክርስትና ከተስፋፋ በኋላ እዚህ ስነ ጽሁፍ በረቀቀ ጊዜ፣ በረቀቀ ዘመን፣ የሃይማኖት ፍልስፍና እጹብ ድንቅ በሚባል ሁኔታ በሚያስገርም ሁኔታ ባደገበት ዘመን፣ ኪነ ጥበብ ባደገበት ዘመን ነው እነዛ ገና ሀ ብለው የጀመሩት ምዕራቦቹ። እነሱ ከመጡ በኋላ የራሳቸውን ፍልስፍና የራሳቸውን ሁሉ ነገር ነው ያዳበሩትና ይዘው የመጡት። ግን ከኛ ጋር incompatible ነበር ከምስራቁ ዓለም ፍልስፍና ጋር። ከ1950ዎቹ ጀምሮ፣ ምናልባት ከዛ በፊትም ጥቂት አንዳንድ ሁኔታዎች አሉ። ኢትዮጵያ በሯን ዘግታ ትኖር የነበረች ሀገር ነች፣ የታወቀ ነው። ስለዚህ exposed አልሆነችም ነበረ። ከ1950ዎቹ ጀምሮ ያለው ትውልድ ግን፣ ኢትዮጵያዊው ትውልድ፣ ሀበሻው ትውልድ ግን የምዕራቡን ፍልስፍና መውሰድ ከጀመረ ጊዜ ጀምሮ የምዕራቡን ሃይማኖት፣ የምዕራቡን ፍልስፍና፣ ፖለቲካ፣ ትምህርት፣ ስልጣኔ ይዞ መምጣት ከጀመረ በኋላ እዚህ መጥቶ የራሱን values መብላት ጀመረ፣ መብላት ጀመረ፣ መብላት ጀመረ። አያችሁ፣ ራሱ ሀበሻው ያመጣው ፍልስፍና ከምዕራብ ወስዶ የሴሜቲኩንና የምስራቁን ፍልስፍና የምስራቁን ስልጣኔ የሚበላ የሚበረብር ሆነና ዛሬ ያለንበት ደረጃ ላይ ደረስን። ትላንትና ያሸነፋቸው አባቶቹ ያሸነፏቸው ምዕራባውያን ዛሬ አሸነፉት። ዛሬ ጭንቅላቱን ተቆጣጠሩት፣ አይምሮውን ተቆጣጠሩት፣ አስተሳሰቡን ተቆጣጠሩት። ስለዚህ ራሱን እንዲያጠፋ ገመድ ሰጡት። ራሱ ታንቆ ሞተ ማለት ነው። ሞተ ነው፣ ሞተ ነው። አሁን ስለ አንድ ሂደት አይደለም፣ ስለ መዳከም አይደለም የምናወራው፣ ስለ መሞት ነው የምናወራው። የሀበሻ ስልጣኔ፣ የሀበሻ ራሱን አጥፍቷል። የሀበሻ ስልጣኔ ተንኮታክቷል። አከርካሪው ተሰብሯል። ማን ሰበረው? እንዴት ሰበረው? መቼ ተሰበረ? እነዚህ ከፍተኛ ምርምርና ጥናት ያስፈልጋቸዋል። ከዚህ በፊት አጋዚያን ለረጅም ጊዜ አጋዚያንና አገር ወዳድ ኢትዮጵያውያን ብዙ ጥረት አድርገዋል። ይህን ነገር ለመከላከል፣ ይህ ነገር እንዳይመጣ ለማድረግ፣ ይህ ነገር እንዳይከሰት፣ ውድቀቱ እንዳይመጣ፣ ስልጣኔው እንዳይፈርስ፣ ስነ ጽሁፍ፣ ኪነት፣ ባህል፣ ሃይማኖት፣ እምነት እንዳይጠፉ፣ ፍልስፍና፣ የምስራቁ ፍልስፍና የኢትዮጵያዊ ሴሜቲኩ ኩሽ ማነው ሀበሻዊው ፍልስፍና እንዳይጠፋ ለማድረግ ብዙ ጥረት ተደርጓል። የሚሰማ ግን አልነበረም። ሀበሻው ጭንቅላቱ ዞሮ የምዕራባውያንን ሁሉን ነገር ከወሰደ በኋላ ያ የምዕራባውያን አስተሳሰብ የምዕራባውያን ፍልስፍና ራሱን እየበላው እንደ ካንሰር እየበላው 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 አጠፋው። ዛሬ ጠፍቷል። ዛሬ የሴሜቲኳ ኢትዮጵያ ሞታለች ብለናል። በሌላ ፕሮግራም በሌላ የሌባ ሻይ መረጃ ላይ ታገኙታላችሁ። ስለ ሴሜቲክ ኢትዮጵያ አጠፋፍ። ሴሜቲክ ኢትዮጵያ ስትጠፋ ሀበሻው ወደቀ፣ ተንበረከከ። አሁን ለጠላቶቹ እጅ ሰጥቷል። ሀበሻው እጅ ሰጥቷል። አሁን ኩሻውያን ኢትዮጵያን ያስተዳድራሉ። የኩሽ ስልጣን መያዝ የኩሾች የበላይነት አይደለም የሚያሳስበን። የሴሜቲኳ የ3000 4000 ዓመት ታሪክ፣ ቅርስ፣ ውርስ ባለቤት የሆነ ህዝብና ስልጣኔ እንደ እምቧይ ካብ ሲናድ ያሳዝናል። ሲያሳዝናል። ማሳዘን ብቻ አይደለም፣ ያሳፍራል፣ ያሰቅቃል። ይሄ አንድ civilization ዝም ብሎ በባዶ በከንቱ በራሱ ጊዜ ሲጠፋ አይናችን እያየ በጣም በእውነት የሚያሳዝን ጉዳይ ነው። አሁን ኩሻውያን dominate ያደርገዋል። የኩሻውያን አነሳስ ደግሞ ሴሜቲኩን እና የሀበሻውን ነገር ሀበሻ ወይም የሀበሻውን ፍልስፍና፣ የሀበሻውን እምነት፣ የሀበሻውን ባህል፣ የሀበሻውን ሃይማኖት፣ የሀበሻውን አስተሳሰብ በሙሉ የሚያፈርስ፣ የሚያጠፋ፣ የሚያደቅ እንደሆነ ይታወቃል። ሁለት civilizations አብሮ አይሄድም። አንዱ civilization አንዱን ካላጠፋ። አሁን የኩሻውያን አነሳስ በከባድ እንቅስቃሴ ነው፣ በከባድ አመጣጥ ነው የመጣው። የምዕራቡን tools መሳሪያ አድርጎ ነው የመጣው። ስለዚህ የሴሜቲክን የሴማውያንን ስልጣኔ እንዲያጠፋ የአስተሳሰብ፣ የፍልስፍና፣ የስነ ልቦና፣ የሳይንስ ጥበቦችን ተጠቅሞ በመምጣቱ ሀበሻው ሳያስበው፣ ሳያውቀው፣ ሳያስተውለው ራሱን እንዲያጠፋ አድርጎታል። ከዚህ በኋላ የሀበሻ ነገር አብቅቷል። ሀበሻ አለው ብሎ መናገር አይችልም። ሀበሻ ቀና ብሎ መሄድ አይችልም። ሀበሻ ዛሬ በድሮ ታሪክ ሊኮራ አይችልም፣ ሊተማመን አይችልም። በዛ መንቀባረርም መኩራራትም አይችልም። Already እሱ የተሸነፈ ነው። በአባቶቹ ታሪክ ዛሬ ሊኮራ አይችልም። ዛሬ የሀበሻው መገለጫ ሽንፈት፣ ውርደት፣ ድቀት፣ ምናልባትም ደግሞ በሃይማኖትም አይደለም። ሃይማኖቱ ተዳክሟል። ዛሬ የሀበሻ ሃይማኖት፣ የኢትዮጵያ ቤተክርስቲያን ሊቃውንቱ፣ ካህናቱ፣ ጥበበኞቹ ሁሉ ዛሬ መንገድ ላይ ወድቀው ለማኞች ሆነዋል። ምጽዋት ጠባቂዎች ሆነዋል። ምጽዋት የሚጠብቁ ናቸው በአሁኑ ሰዓት ላይ። ስለዚህ ተከባሪነታቸው አክትሟል፣ ተቀባይነታቸው አክትሟል። የሚያዳምጣቸው የለም፣ የሚሰማቸው የለም። ቅርሶቹ ፈርሰዋል። ቅርስ የለም ዛሬ። የትኛው ቅርስ ነው ያለው ሲባል አሁን ሌላ civilization የኩሽቲክ እና ምንነቱ ያልታወቀ ዲቃላ civilization በኢትዮጵያ installed ሆኗል። ድሮ መኩሪያችን የነበሩ ነገሮች በሙሉ ዘውዱ ፈርሷል፣ ተዋርደዋል። ፊውዳል ተብሎ ተወቅሷል። ማህበረሰቡ እንዳለ ሴሜቲኩ አበሻው እንደ ነፍጠኛ ተቆጥሮ እንዲዋረድ ተደርጓል። በጉልበትም ተመቷል። እንዲዋረድ፣ አንገቱን እንዲደፋ፣ ቀና ብሎ እንዳይሄድ የማዋረድ ስራዎች ተሰርተዋል ላለፉት 3 4 ዓመታት። ይህ ሆን ተብሎ የተሰራ ነው። ሀበሻው ግን እስካሁን ድረስ ምን እየተከናወነ እንደሆነ አላወቀም። መውደቁን እንኳን አላወቀም። ግብዓተ መሬት እንደገባም አላወቀም። መቃብሩ ተቆፍሮለት እንዳለቀም አላወቀም። እነዚህ ሁሉ ነገሮች ሲከናወኑ ሀበሻው አያውቅም። አሁንም አላወቀም። አሁንም ራሱ የሚሰራው ራሱን የሚያጠፋውን፣ የሚተባበረው ራሱን የሚያጠፋውን ጉዳይ ላይ ብቻ ነው። መንገዶች ሁሉ የእሱን ጥፋት ነው የሚያመጡት፣ የሚያቀርቡት። ኪነ ጥበቡ የሀበሻው መጥፊያ ነው። ስነ ጥበብ፣ ስነ ጽሁፍ፣ ሁሉም ነገር ስልጣኔ፣ ትምህርት፣ ዘመናዊነት፣ ቴክኖሎጂ፣ እነዚህ ሁሉ ደግሞ የሚጠቀመው ራሱ ሀበሻው ነው። ስለዚህ ራሱ ነው መቃብሩን የቆፈረው፣ ስርዓት ያመጣው፣ የራሱን ስርዓቶች አፍርሶ ይህ መግባባት አቅቶት፣ ሀበሻው እርስ በርሱ መስማማት መግባባት አቅቶት ራሱን ሲያጠፋ ኖረና አሁን ሀበሻውን በሀበሻው፣ ሀበሻውን በሀበሻው የሀበሻውን values እሴቶች በራሱ እሴቶች፣ በራሱ ቋንቋ፣ በራሱ ስነ ጽሁፍ፣ በራሱ ኪነ ጥበብ፣ በራሱ ፍልስፍና፣ በራሱ እምነት፣ በራሱ አስተሳሰብ፣ በራሱ ልጆች እንዲያጠፋ ተደረገ። አሁን ራሱን አጥፍቷል። እንግዲህ ይህ ዝግጅት የተዘጋጀው በሌባሻይ አዘጋጅነት ነው። ላለፉት ዘመናት፣ ላለፉት አስርት ዓመታት በአግዓዚያን ወይንም ደግሞ በ Political Crime Surveillance ኢትዮጵያ በሚባል ዩቲዩብ ለ10 ዓመታት ያክል ስንታገል ኖረናል። ኢትዮጵያ ሰላም ጓድ የሚልም ነገር አለ። ኢትዮጵያዊ ማንነት፣ ሴሜቲኳ ኢትዮጵያ እንዳትፈርስ፣ ሀበሻም እንዳይዋረድ ብዙ ጥረት አድርገናል። ሀበሻው ግን የመስማት ነገሩ ድፍን ስለነበረ አሁን ዛሬ ውድቀቱን ራሱ አምጥቷል። አሁንም አልገባውም። ከዚህ በኋላ የሀበሻው መገለጫ ክርስትናም አይደለም፣ ክርስትናም አይደለም፣ ሃይማኖትም አይደለም። ምናልባት ውርደትና ስደት ባርነትና ግብረ ሰዶም የመሳሰሉት ሆነዋል። ይህ አሳፋሪ ነው። በቀጣይ ሌባሻይ አንዳንድ ጉዳዮችን ይፋ ያደርጋል። ይህም ሲል ሌባሻይ መረጃ ከፍተኛ ሐዘን እየተሰማው ነው። ዝግጅት የተዘጋጀው ለመስከረም አጥቢያ 2015 መጀመሪያ ላይ ነው። ሌባሻይ መረጃ አግዓዚያን። እናመሰግናለን።